ሰላም የኢትዮ መልቲሚዲያ ፕሮዳክሽን ተከታታዮች፣ እንኳን ወደ አምስተኛው ክፍል የ HTML tutorial በሰላም መጣችሁ። በዚህ tutorial የምናየው ስለ tables ይሆናል። HTML tables የምናየው ይሆናል። ኢትዮ መልቲሚዲያ ፕሮዳክሽን የሚለውን የ YouTube channel ኤን subscribe በማድረግ ድጋፋችሁን እንድትሰጡኝ በአክብሮት ጠይቃለሁ። ስለ HTML table ስናወራ table define የሚደረገው በ table tag ነው። Opening tag table እና በ closing tag table ነው ማለት ነው። ሌላው ደግሞ TH እንባላለን። TH ማለት table heading ማለት ነው። የ table ኣችንን column ለመስራት የሚያገለግለን ነው TH። TR ደግሞ table row ማለት ነው። Table row ማለት horizontal row ን የምንሰራበት፣ to make or to create tables row፣ row ን ለመስራት የሚያገለግለን table row ነው። TD ማለት ደግሞ table data ማለት ሲሆን የምናስገባውን table ኣችን ላይ የምናስገባውን data hold የሚያደርግልን ነው፣ የሚይዝልን ነው ማለት ነው። Table በአጠቃላይ በ web page ኣችን ላይ data ዎችን easily summarize ለማድረግ፣ ለ user understand በሚያደርገው መንገድ ለማቅረብ የሚጠቅመን ይሆናል ማለት ነው። እስኪ ይሄንን table ን እንዴት መስራት እንደምንችል በኮድ እንየው። እዚህ ጋር እንመጣና folder ኣችን ላይ right click፣ new file፣ ከዛ ይህን file ኣችንን save እናደርገዋለን። Control plus S፣ table.html ብለን save እናድርገው። Table.html ብለን save እናድርገው። ከዛ እዚህ ጋር እንመጣና እንደተለመደው HTML እንላለን። HTML ስንል ራሱ ፋይል ኮዱን እዚህ ጋር title ጋር table እንበለው። Table እየሰራን ስለሆነ እስኪ ስለ table እንበለውና body ያችን ላይ table የሚል tag እንከፍታለን። Table ስንል ራሱ ላይ ያመጣልናል። Enter ነው። Table tag ን ራሱ ይዘጋልናል ማለት ነው። ስለዚህ በሁለቱ በ table tag መካከል ኮዳችንን እንጽፋለን ማለት ነው። አሁን table column ኑን መስራት ስላለብን table column ደግሞ የሚሰራው በ TH tag ነው። TH ያው እንደዚህ TH ብለን column name ኣችን ለምሳሌ first name ቢሆን first name፣ አሁንም ሌላ TH ራሱ highlight ያደርግልናል። እዚህ ጋር last name፣ አሁንም ሌላ TH፣ TH age ብንለው ይሄ እነኚህ table column ኣችን ናቸው ማለት ነው። Sorry, sorry፣ እዚህ ጋር ቅድሚያ table row መክፈት አለብን። Table row እዚህ ጋር መክፈት አለብን። ከዛ table heading ኣችንን ስንጨርስ ደግሞ TR ን እንዘጋለን ማለት ነው። Table row ኣችንን እንዘጋለን። አሁን table column ኣችንን ሰራን ማለት ነው። አሁን table column ኣችንን ከሰራን በኋላ ደግሞ ያስፈልገናል ለዚህ column data ማስገባት ያስፈልገናል። ስለዚህ አሁንም ሌላ row እንሰራለን። TR እንልና በ TR መካከል data ልናስገባ ነው። Data ደግሞ የምናስገባው በ TD tag ነው። በ TD፣ TD እንላለን። ከዛ እዚህ ጋር ለ first name ለዚህኛው ነው የምናስገባው ማለት ነው። ለ first name ለምሳሌ UL ብንለው አሁን ሌላ TD፣ አሁን የምናስገባው TD ለማን ነው? ለ last name። ለምሳሌ እዚህ ጋር ዋለ ነው፣ TD እንልና እዚህ ጋር ዋለ። አሁን ለ age እናስገባለን። TD ብለን age ለምሳሌ 24 ቢሆን አሁን አንድ data አስገባን ማለት ነው። አሁን ይሄ data እችኛዋ row ታገለግለው ለዚችኛዋ ነው፣ ለዚችኛዋ column ነው። እችኛዋ row የምታገለግለው ለዚችኛዋ column ነው። እችኛዋ የምታገለግለው ደግሞ ለዚችኛዋ column ነው ማለት ነው። አሁን አንድ record ወይ ደግሞ የአንድ ሰው personal information አስገብተናል ማለት ነው። ሌላ ነገር ለምሳሌ የሌላ ሰው ደግሞ መጨመር ብንፈልግ ምን እናደርጋለን? TR እንላለን። Table row ግዴታ row ስናስገባ row ግዴታ ነው። በ TR መካከል አሁን ሌላ TD እናስገባለን ማለት ነው። ሌላ name record ለማድረግ TD እንልና ለምሳሌ first name አቤል እንበለው። ከዛ አሁንም ሌላ TD የአባቱ ስም ተስፋዬ ቢሆን፣ ሌላ TD እድሜው ለምሳሌ 25 ቢሆን ልክ እንደዚህ data እናስገባለን ማለት ነው። አሁን ይህን ያስገባነውን data save እናድርገውና እስኪ output ኡን እንየው። Control plus S አድርገን save እናደርገዋለን። ከዛ folder ኣችን ላይ ሄደን data ችንን መክፈት ነው ማለት ነው። ይኸው table ብለን ነበር የከፈትናት ቅድም። Table የምትለዋን double click አድርገን እንከፍተዋለን። ያው እንደዚህ እንደዚህ ይሰራልናል ማለት ነው። በ table መልኩ ያስገባነውን data first name እዚህ ጋር ዩኤል፣ አቤል የሚሉ first name ያስገባናቸው data ዎች አሉ። Last name ም እንደዚህ በዜሮ ያስገባልናል ማለት ነው። ኤጁን ደግሞ እንደዚህ ያስገባልናል ማለት ነው። ለምሳሌ እስኪ ሌላ አንድ ተጨማሪ record እናስገባ ብንል፣ ተጨማሪ ሌላ አንድ record ለማስገባት፣ ሌላ row ለመፍጠር ከፈለግን አሁንም TR እንላለን ማለት ነው። TR ብለን table row ን እናስገባለን። በ table row ውስጥ table data እናስገባለን። Table data TD ለምሳሌ ኤደን ኤደን ብንለው last name ኡን TD ጌታቸው ቢሆን፣ table name father name ኡ ጌታቸው ቢሆን፣ age ማስገባት ስንፈልግ TD ብለን ኤጁ ለምሳሌ 34 ቢሆን፣ አሁን ይህን save እናድርገውና እኔ እስኪ browser ኣችን ላይ እንሄድና refresh ማድረግ ነው። ያው ኤደን ጌታቸው የሚል እንደዚህ ይመጣልናል ማለት ነው። በዚህ መልኩ የምንፈልገውን ያክል data ማስገባት እንችላለን። የምንፈልገውን ያህል data ማስገባት እንችላለን። እዚህ ጋር table እንዲሰራልን ወይ ደግሞ border እንዲሰራልን ከፈለግን border መጨመር እንችላለን። እዚህ ጋር በ border መልኩ እንዲመጣ ከፈለግን እዚህ ጋር table የምትለዋ ጋር border እንልና border is equal to ብለን double quote እናደርግና በ double quote መካከል አንድ እንላለን። Border ኡን አንድ border ስራልኝ ማለት ነው። በአንድ መስመር border ስራልኝ ማለት ነው። ይሄንን control plus S አድርገን እስኪ run አድርገን እንየው። ይሄው run ስናደርገው በዚህ መልኩ ይሰራልናል ማለት ነው። Browser ኣችን በዚህ መልኩ ይሰራልናል ማለት ነው። ልክ እንደዚህ አይነት table መስራት እንችላለን። Border ኡን ካልፈለግነው ግን border የሚለውን ማጥፋት እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። ቻው።